ጥሩ ነው። እሺ ባባ ይዞ 8 ደቂቃ አለ።
Thank you፣ አመሰግናለሁ ቴዲዬ። መጀመሪያ ወደ ዋናው ሀሳቤ ከመግባት በፊት አንተ ላይ ሂስ ማቅረብ ይቻላል?
100%።
አዎ፣ ምን መሰለህ፣ እኔ አሁን አካሄድ ብዬ ማስቆም ስላልፈለግኩና ሰዓት ሲደርሰኝ ሂስ ላደርግህ ስለፈለግኩ፣ አንደኛ ፍትሐዊነትን ጥያቄ ምልክት ውስጥ ይከታል። በአንድ ህዝብ ስም የሚነግዱ፣ አንድ ስርዓትን እንዋጋለን የሚሉ፣ እርስ በርስ የሚጣረስ የየራሳቸውን የጎበዝ አለቃ ያዘጋጁ ፋኖች ህዝባቸው እንዳያውቃቸው ያጠበብክበት መንገድ የአንተን ፍትሐዊነት ጥያቄ ምልክት ውስጥ ይከታል። Cover ማድረግም አልነበረብም። አንደኛ እንደዚህ አይነት ሰዎች መሆናቸውን እኛ ለህዝባቸው የምናሳይበት፣ ደጋፊዎቻቸውንም ጭምር የምንቀማበት፣ ወደ ሰላማዊ መንገድ የምናመጣበትን መድረክ አንተ gap ኣቸውን የምታጠብ ከሆነ የአንተን ፍትሐዊነትም personally በእኔ ደረጃ ጥያቄ ምልክት ውስጥ ይከታል ማለት ነው። እንዴት እንዳየኸው አላቅም። ከ25 ነው። ወደ ዋና ጉዳይ ልግባ።
ሙሉ ደቂቃ እሰጥሃለሁ። አንዴ ቺን ልመልስ። ትክክለኛና ተገቢ ሂስ ነው። እንዳለመታደል ሆኖ ተወያዮቼ ከብስለት ማጣት ቤቱን የያዙትን አጀንዳ እንዳልኩ የኦሮሞም የትግራይም ይሁን ከየትኛውም ስብስብ እዚህ ጋር ስትመጣ የወጣበትን ማህበረሰብ የሚደግፈውን ፓርቲ ሀቁን እንድትናገር ነው። የጎንዮሽ ሲያደርጉት ቤቱ ተራ እንዳይሆኑ ሌላ ቦታ የሰለቸኝ ክርክር እዚህ እንዳይመጣ ስለፈለግኩኝ ነው እንጂ እነሱን help ለማድረግ አይደለም። ብለቃቸው እርግጠኛ ሆኜ የምነግራችሁ እናንተ ትወርዳላችሁ፣ እነሱ የሚደግፏቸው ይገባሉ። ከዛ በኋላ ምን ይሆናል መሰለህ፣ የእንትን ነው የሚሆነው፣ የሞቃዲሾ ነው ደግሞ አንዱ የሶማሌ ፓርላማ ብለሃል ብሎ አንድ ቪዲዮ የሰራብኝ ፖለቲከኛ አለ። የሶማሌ ስል የኢትዮጵያ ሶማሌ ሳይሆን የሞቃዲሾ ፓርላማ እንዳይሆን ነው። እሱን ቤታቸው ያድርጉት። ቤታቸው ሲሄዱ እዛው ይባጠሱ። እኔ ጋ ግን ውይይት ከሆነ ቢያንስ ቅርጽ መያዝ ስላለበት ነው እንጂ እነሱን ለማገዝ ብዬ እንዳልሆነ ታሳቢ አድርጉ። ያነሳው ነገር ግን 100% ትክክል ነው። በሚቀጥለው እንደዛ ካደረጉ ለእናንተም ጤና ስል I know ለእናንተ golden opportunity ነበር፣ ትልቅ opportunity ነው። ይሄንን አጥባችሁ ልታሰጧቸው ልታዋርዷቸው የሚገባ ነጥብ ነው። ነገር ግን ነገ ከነገ ወዲያ ታገኟቸዋላችሁ ሌላ ቦታ ላይ ምንም
አብሽር፣ ዋናው ነገር audience ኡም ያውቃል፣ ችግር
አሁን እንደዛ የጎንዮሽ ካደረጉ ግን ለእናንተ ሰላም ስል አወርዳቸዋል።
Thank you። እሺ፣ ወደ ዋናው point ልግባ። ከ26 ነው፣ ሰዓት ያዘልኝና እኔ ጋር ሲደርስ ወላድ ጫና አምቡላንስ ነው የሚሆነው ሰዓቱ ራሱ። So እስቲ ወደ ጉዳዩ ልምጣ። አሁን ከስር ሁለት vocal ሲሰሩ የነበሩ ፖለቲከኞች ነበሩ። በጣም ሲጮሁ ሲያወሩ የነበሩ ነገሮች ነበሩና አንድ ነገር በደንብ ማወቅ ያስፈልጋል፣ መረዳት። ከኔ በ street ስር በጣም እየጮኸ ክርስቲያን ታደለ፣ ክርስቲያን ታደለ ይል ነበር። ክርስቲያን ታደለ ይል የነበረው ከአሸባሪ ጋር መንግስት ሊደራደር አይገባም፣ ጦርነቱ መቀጠል ነበረበት ሲል ነበር ነው ያልኩ። ውይይት ማን ነው ይሄ investigate መደረግ የለበትም አላልኩ። የያዝከው እስክሪብቶ ማይጽፍ ከሆነ ቀይር። የሰለጠነ ሀገር ነው ያለው። መጽሐፍም የቆዳ በሽታ አይደለም። ጽፈህ ካልሆነ በስተቀር ትረሳለህ። ስለዚህ እኔ ያልኩት ምንድን ነው? እኔ ያልኩት ክርስቲያን ታደለም ጭምር ሲያቦካው የነበረ ነው። ወደ ተጠያቂነት ስንመጣ መንግስት ላይ ብቻ ተነጣጥሮ፣ የመንግስት ባለስልጣናት ላይ ብቻ ተነጣጥሮ የሚቀር አይደለም። Including ህወሓትንም አንስቻለሁ። የእነ ደብረ ጽዮን ንግግር አንስቻለሁ። ሌሎች ሌሎችንም አንስቻለሁ። Investigate ይደረግ፣ አዎ ይደረግ። Investigate ሲደረግ ግን ከላይ እንደ dim light፣ ከ dim light ኡ ፈጥኖ ሀሳቡን የሚቀይር፣ የተናገረውን የሚረሳ ሰውዬ እኛ አልተሳተፍንም ሲል ነበረ። ተሳትፈሃል። የሚዲያ የበላይነት እንዲኖር ዛሬ የፋኖን ፖለቲካ የሚመሩ ሰዎች በሚዲያ አንበሳውን ድርሻ ይወጡ ነበረ። Investigate ሲደረግ መንግስት ላይ ብቻ አታላካ፣ አብረን ተጠያቂነት ሲመጣ እዚህ ቤትም ያለን ሰዎች include ይሆናል። Investigate ሲደረግ በሙሉ ይደረግ ነው። እኔ መንግስት አይደረግ አላልኩም። ምን ብያለሁ? መጀመሪያ እንደ አንድ የመንግስት ደጋፊም እኔ የምደግፈው መንግስትም genocide ነበረ አልነበረም የሚለው ገለልተኛ ወገን ገብቶ ቢያጣራው interested ነው። ከመረቁ ስጪኝ ከስጋው ጾመኛ ነኝ ግን አይሰራም። ለማስታወስ ያህል ነው የጠየቅኩ የነገርኩ። አንተ አልተሳተፍንበትም ብለህ በድፍረት የተናገርከው ማለት። ሁለተኛው እዚሁ ላይ ከላይ አንተ አጠገብ ያለ ሰውዬ 500 ሰው አልሞተም ብሎ ይላል። አንተ እኮ 500 ሰው ተቀበረ በአንድ መቃብር ነው ያልከው። እኔ ደግሞ አልተቀበረም ነው ያልኩ። 500 ሰው፣ 500 አማራ፣ 500 ኦሮሞ፣ 500 ትግሬ፣ አምቶ ብሔሩን 500 ሰው አንድ መቃብር ውስጥ 500 400 ሰው አልተቀበረም። ለምን የማይመጥን ፖለቲካ ትሰራለህ ነው። ለዚህ ያዙኝ ልቀቁኝ ከራስህ አንድ አይነት አስተሳሰብና ዓላማ አለን ብለህ ከምታገለው ጓድ ጋር መስማማት ያልቻልክ የትም ቤት ቢኬድ አንድ የፖለቲካ ideology እናራምዳለን ብላችሁ personal የማትስማሙ ኃይሎች እናንተ ናችሁ። ስለዚህ ሆዳደር እናንተ ናችሁ፣ ጥቅመኞች እናንተ ናችሁ። ይህን በደንብ ማየት ያስፈልጋል፣ በደንብ ማወቅ ያስፈልጋል። አንድ አለ፣ እኔ ካፑ ላይ ምን እንደሚጠጣ አላውቅም። ሁሌ የሚመጣና ሬድዋን ሬድዋን የሚል አለና በጣም አንድ ነገር ልንገርህ፣ ዘና እንድትልም በጣም እንድነግርህ የምፈልገው ነገር ማለት ነው። ለብልብ ምን አለ መሰለህ፣ ሬድዋን ሁሴን
ካሙ ማኪያቶ ይባላል ካላወቅህ።
እርግጠኛ ነኝ ማኪያቶ አይደለም። አንተ እዚህ ቤት ውስጥ ከአንተ ውጪ mute የሚፈታ ሰው የለም። እርግጠኛ ነኝ ማኪያቶም አይደለም። አንተ የፈለግከውን አድርግ። ስለ ሬድዋን ሁሴን ግን ልንገርህ፣ እኔ ሬድዋን ሁሴን ለአድማጭም እንዲሆን በጣም በተደጋጋሚ ጊዜ ስለ ሬድዋን ሁሴን ይነሳል። ይሄ ምንድን ነው አጎብዳጅ ነው ብለህ ብአዴን ያልነበረ ዛሬ ፖለቲከኛ ካመጣ ጎበዝ ነህ አንተ። ዘመነ ካሴ ብአዴን ነበረ። አስረስ ማረ ብአዴን ነበረ። ከብልጽግና የሚሻል ሌላ ስርዓት ፈጥራለሁ ብሎ የሚታገል ሰው ነው ልትለኝ ትችል ይሆናል። እነ ተመስገን ጥሩነህ ብአዴን ነበሩ። ብልጽግና ይሻላል ብሎ እያራመዱ ነው። The same is true ሬድዋን ሁሴን ማለት ነው። በነገራችን ላይ ሬድዋን ሁሴን በጣም ውጤታማ ሰው ነው። ኢትዮጵያ በምትባል ሀገር ውስጥ ለመጀመሪያ ጊዜ ልማት ማህበር በነ ሬድዋን ሁሴን በነ ስራጅ ፈጌሳ የተቋቋመ የስልጤ ልማት ማህበር ነው። ቴሌቶን አሰባስቦ የኢትዮጵያ መንግስት ያልሰራውን ሆስፒታል 1997 ዓ.ም ላይ ሸራተን በአንድ ጀንበር ያኔ ነው የምልህ 42 ሚሊዮን ብር ሰብስቦ ሆስፒታል የገነባው የነ ሬድዋን ሁሴን የነ ሲራጅ ፈጌሳ ትውልድ ነው። አንተ የሆነች የሆነች ነገር ጠጥተህ መጥተህ ሬድዋን ሁሴንን ደጋግመህ ታነሳለህ። ሬድዋን ሁሴን ትላንት ኢህአዴግ ነበረ፣ ዛሬ ብልጽግና ሆነ። ተመስገን ጥሩነህም ትላንት አብያ፣ everybody including ማን መሰለህ ዘመነ ካሴ፣ አስረስ ማረ፣ እያንዳንዱ አሁን የፋኖን ፖለቲካ የሚያቦኩ እና ሀብታሙ አያሌው ለእናንተ ሲሆን ቅዱስ ከትላንት ኢህአዴግ ወደ ዛሬ ብልጽግና መምጣት ለሬድዋን ሲሆን እርኩስ የሚሆንበት ምንም ground የለም። ይሄን በደንብ መዋጥ ያስፈልግ። ሁለተኛው አሁን የወጣው ፍሪኩ ፖለቲከኛና በእኔ መካከል ያለውን ሰፊ ልዩነት ልንገርህ ቴዲ። እኔ ሬድዋን ሁሴንን ሲረግጥ ስልጤን ትናገራለህ፣ የስልጤ ጥላቻ አለብህ አልለውም። ምክንያቱም በአቀማመጣችን ልክ በፖለቲካ ስለምበልጠው ሬድዋን ሁሴንን ያን ከስልጤ ማህበረሰብ የተገኘ ፖለቲከኛ ስለሆነ መወደስም መረገምም አለ ብሎ ነው ሚዲያ ላይ ወጣው ፖለቲከኛ የሆነው። እኔ ወስጄ ሬድዋን ሁሴን ሲተች ከስልጤ ህዝብ ጋር አላገናኝም። የስልጤ ህዝብ ጥላቻ አለብህ አለው። እነኚህ የወረደና የቀሸመ የፖለቲካ እውቀት ያላቸው ሰዎች ዘመነ ካሴ ተነካ ብለው የአማራ ህዝብ ላይ ችግር አለብህ፣ የአማራ ህዝብ ላይ ጥላቻ አለብህ ይላሉ። በፖለቲካ ያለመብሰል መገለጫው ጥላቻ አለብህ የሚባል ሐሳብ ነው። ጥላቻን ቆጥረህ አሳየኝ። ጥላቻን ቆጥረህ ካላሳየኝ ማሸነፍ ካልቻልክ ጥላቻ አለብህ የሚለው የፖለቲካ አላዋቂነትን መደበቂያ ምሽግህ ነው እንጂ የኔን ጥላቻ አጉልተህ ማውጣት መቻል አለ መልመድ መቻል አለብህ። ፖለቲከኛ ነህ አንተ። ስለተተቸ አማራ ተተቸ ብለህ ከወሰድክ ስህተት ነው። እኔ ሬድዋን ስለተተቸ ስልጤ ተተቸ ብዬ አልወሰድኩም። ይህን ማወቅ ያስፈልጋል። ይህ መናገር ያስፈልጋል። ሌላው ቁማር በተመለከተ ቡኖ ተናግሮ የወጣው ነገር አለ። በጣም serious ተደርጎ ሲወራ ነበር። አንደኛ በፖለቲካ ዓለም ውስጥ በፖለቲካ world ውስጥ ቁማር betting አይደለም፣ ኮንከር አይደለም፣ ካርታ አይደለም፣ ብላ ብላ አይደለም። ለምሳሌ እነኚህ ሰዎች እነ ዘመነ ካሴ ሁለቱንም ነገር ላንሳና ላቁ። እነ ዘመነ ካሴ የህዝብ ድጋፍ አለን ሲሉ ነበር። ጠቅላይ ሚኒስተሩ እመነኝ ቢገባ በቁጥጥር ስር እናውለዋለን ሲሉ ነበር። ያን ያህል የተደራጀ ህዝባዊ ድጋፍና ኃይል አለን ሲሉ ነበር። ጠቅላይ ሚኒስትሩ አባይ በረሃ ድረስ ገብቶ አስመረቀ። ባህር ዳር ላይ ቁጭ ብሎ የፓርቲውን ስብሰባ ቁማር ተበሉ፣ ምን ተበሉ፣ የህዝብ ድጋፍ የላቸውም። ይሄ ነው ቁማር መበላት ትርጉሙ። የተደራጀ ኃይል የላቸውም። ጠቅላይ ሚኒስትርን ኃይል የላቸውም። ጠቅላይ ሚኒስትርን ኃይል የላቸውም። ጠቅላይ ሚኒስትርን ሊያግት የሚችል ኃይል የላቸውም። ይሄ ነው ቁማር መበላት፣ ሌላ ትርጉም የለውም። ከገንዘብ ጋራና or ደግሞ ከሌላ ቁማር ጋር በፖለቲካ ዓለም ውስጥ ነበረን የሚሉት ድጋፍ እንደሌላቸው አረጋገጠ። ሁለተኛው እዛ ድረስ ገብተን አወያይተናል። Of course የእያንዳንዱ ክልል ርዕሰ መስተዳድራት ገብተው አወያይተዋል። ህዝቡ ለአንድም የብልጽግና ካድሬ